እዙ በመልእክቱ ብዙ የመቆቅ ዓመታትን በወያኔ ዘመን ብናሳልፍም በ2010 ዓ.ም. የለውጥ መንግስት ተብሎ በሀገራችን ኢትዮጵያ ሲታወጅ ለአማራ ሕዝብ በተለይም ደግሞ በወለጋ ወይም በቢዛሞ በስውር አድራሻው ይጠፋ ወይም ይገደል የነበረው በዚህ በለውጥ መንግስት ደግሞ በአደባባይ እንድንገደል ከታወጀበት እነሆ 8 አዲስ ዓመታት እያሳለፍን ነው ብሏል የወለጋ ፋኖ። እዙ አክሎም ብዙ ወገኖቻችን ደማቸው ሲፈስ አጥንታቸው ሲረግፍ አይተን የመከራው ቀን ረዝሞ የእናቶችንና አባቶችን እንባ እያፈሰሰ የአማራ እናት የወለደችው እንዳያድግ በመከራ ያሳደገችው ልጇ እድሜ ልኩን ከትምህርት ዓለም ርቆ የድንቁርና ዘመን ተፈርዶበት እያየን ከጠላት ጭፍጨፋ የተረፈው እንዲሞት በ21ኛው ክፍለ ዘመን መንገድ ተዘግቶበት ሽፍን የሞት ፍርድ የተፈረደበት ወገናችንን እያየን እኛም የሰማዕታት ወገኖቻችንን ደም ማዕበል ሆኖ እንዳይወስደን አጥንታቸው እሾህ ሆኖ እንዳይወጋን የታረዱበት አማራነትና የተሰውለትን የትግል አደራ ተሸክመን በጽናት እየታገልን ለአዲሱ ዓመት ደርሰናል ብሏል። አማራነት ወንጀል ሆኖበት የመከራ ጊዜን በብልጽግናው አገዛዝ ታግተው በማጎሪያ ቤት ኑሯቸው ለተደረገው የአማራ አንቂዎች፣ ጋዜጠኞች፣ ምሁራኖችና ጭቁን አማራ ወገናችን በመላው ዓለም የምትኖሩ የአማራ ፋኖ ታጋዮችና ደጋፊዎች እንዲሁም ለመላው ኢትዮጵያውያን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2018 ዓ.ም አዲስ ዓመት አሸጋገረን ሲል የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ ጽሕፈት ቤት መምሪያ መልእክቱን አስተላልፏል።